በጌታ እጅግ የተወደዳችሁ ቅዱሳን ኢትዮጵያውያን፣ ኤርትራውያን፣ በዓለም ዙሪያ ያላችሁ የጌታ ሰላምና ጸጋ ይብዛላችሁ። ስለ ምድራችሁ ልባችሁ የታመመ፣ ልባችሁ የቆሰለ፣ ተስፋ የቆረጣችሁ፣ በቃ የእኔ መጨረሻ ከዚህ ክትክታ ዛፍ በታች ነው የምትሉ ወገኖች ሆይ የልዑል እግዚአብሔር ሰላም ይብዛላችሁ። ዛሬ በዚህ ዝማሬ ወደ እናንተ መጥቻለሁ። እድል ፈንታችን በማንም እጅ አይደለም፣ በአሜሪካ እጅ አይደለም፣ በምዕራባውያን እጅ አይደለም፣ በሰይጣን እጅ አይደለም፣ በስጋ ለባሽ እጅ አይደለም። እድል ፈንታችንና ተስፋችን በሰራዊት ጌታ በእግዚአብሔር እጅ ነው። ከዚህ የተነሳ እንደ መሸ አይቀርም፣ ሌሊቱ ይነጋል። ከእግዚአብሔር ቃል ላካፍላችሁ። አንደኛ ነገሥት ምዕራፍ 19 ከቁጥር 1 ጀምሬ አነባለሁኝ የጌታን ቃል። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ይህንም ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤህ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። ምን እንዲሆን? እንዲሞት ለመነ። በክትክታውም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆም መልአክ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በሞት ጥላ ውስጥ ብሄድ እንኳን አንተ ከኔ ጋር ነህና ክፉን አልፈራም እንዳለ ዳዊት ሞትን በለመነበት ቦታ እግዚአብሔር ገበታን አዘጋጀለት። ስሙ እየተባረከ ይሁን። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔርም መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ተጓዘ። ክብር ለጌታ ይሁን። ታሪኩ የሚጀምረው ምዕራፍ 18 ላይ እንደምታውቁት ይሄ የአንደኛ ነገሥት መጽሐፍ በተለይ በአክዓብ ዘመነ መንግስት አክዓብ ባገባት ከአሕዛብ ሄዶ ባገባት በኤልዛቤል ምክንያት ኤልዛቤል ወደ አክዓብ ስትመጣ የአባቷን ጣዖት በዓል የተባለ ጣዖት አምጥታ የራሷን ነቢያት ቀጥራ ከማዕዷ የሚበሉ 450 ነቢያትን ቀጥራ መሰዊያ ለበዓል ሰርታ እስራኤልን አስታ የእግዚአብሔርን መሰዊያ አፍርሳ ነቢያትን አስገድላ እጅግ በክፋት የገነነችበት ዘመን ነበር። በዚያ ዘመን ግን በጣም የሚደንቅ ነገር ያልተነካካ ለተገለጠለት አምላክ ራሱን የሰጠ ከነዚህ 450 የበዓል ነቢያትና እንዲሁም ደግሞ 400 የአጸድ ነቢያት ጋር አንገት ለአንገት እየተናነቀ ከኤልዛቤል ማዕድ የሚበሉ ዓይናቸው የወፈረ ትዕቢተኞች የበዓል ነቢያት ከነሱ ጋር አንድ ለሺ ገጥሞ የዕብራውያንን አምላክ እግዚአብሔርን ይናገር ነበር። ክብር ለጌታ ይሁን። መጨረሻ ላይ አንድ ሐሳብ አቀረበ። ሰው ወደ እግዚአብሔር ሲጠጋ፣ ሲጨክን፣ ሲወግን፣ በቃ ሲለይ መገለጥ ይመጣል። አንድ ሐሳብ አቀረበ ለበዓል ነቢያት። ምንድን ነው ያለው? በዓል አምላክ መሰዊያ ስሩ፣ እኔም ልስራ። እንዲያውም አስቀድማችሁ እናንተ ስሩና ይህ የምትጠሩት አምላክ ሰምቶ በእሳት የሚመልስ ከሆነ እሱ አምላክ ይሁን በእስራኤል ላይ፣ ካልመለሰ ግን እኔ ደግሞ መሰዊያዬን እሰራለሁ። የእኔ አምላክ ሰምቶ በእሳት የሚመልስ አምላክ እሱ ከሆነ በእስራኤል ላይ እሱ አምላክ ይሁን። እሺ አሉ፣ ተስማሙ። 450 የበዓል ነቢያት መሰዊያ ሰሩ፣ መስዋዕት አቀረቡ። እስከ ቀትር ድረስ ሰውነታቸውን በዓል ሆይ ስማን፣ በዓል ሆይ ስማን፣ በዓል ሆይ ስማን እያሉ በሾክ በተለያየ በሚያደማ ቁሳቁስ ሰውነታቸውን እያደሙ ጮሁ ይላል። እያነከሱ አሸበሸቡ ይላል። ባሸበሸቡ ጊዜ ግን በኣል አምላክም አልነበረም፣ ጆሮም የለውም፣ የሰው እጅ ስራ ነው። ሊሰማም ሊመልስም የማይችል በድን በሰው እጅ የተጠፈጠፈ ግዑዝ ነገር ስለነበር ሊመልስ አልቻለም። መጨረሻ ላይ ከደከማቸው በኋላ ክንፋቸው ሲደክ ኤልያስ እንግዲህ ኑ ወደ እኔ ቅረቡ አለ። የበኣል ነቢያት እና ኤልዛቤል ተባብረው ያፈረሱትን የእግዚአብሔርን መሰዊያ ምዕራፍ 18 ቁጥር 30 ላይ ሄደን ስንመለከት እንደ እግዚአብሔር ቃል በ12ቱ የእስራኤል ነገዶች ስም እንደ ቃሉ መሰዊያውን ሰራ። መስዋዕቱን ወይፈኑን ቆራርጦ እንደ እግዚአብሔር ቃል ከደረደረ በኋላ በዙሪያው ደግሞ ውሃ እንዲጨምሩ ጉድጓድ እንዲቆፈር አደረገ። ከዚያም ጉድጓድ ዙሪያ ውሃ እንዲጨምሩ አደረገ። ለምን? ክብሪት ይዞ መጥቶ በጎን የለኮሰ እንዳይመስላቸው የእግዚአብሔር እሳት ከሰማይ እንደምትወርድ በትክክል እንዲገባቸው ስለፈለገ ውሃ አድርጎ አለ በመሰዊያ ዙሪያ አደረጉ። ከዚያም መስዋዕቱን ካቀረበ በኋላ ከደረደረ በኋላ መሰዊያውን አሳምሮ ከሰራ በኋላ አቤቱ የእስራኤል አምላክ ሆይ እኔም ያንተ ባሪያ መሆኔን አሁን አቤቱ በዙሪያዬ ስለቆሙት ተናገር ብሎ በለመነ ጊዜ የእግዚአብሔር እሳት ከሰማይ ወደቀች፣ መስዋዕቱን እንጨቱንም ድንጋዩንም ውሃውንም ላሰች። ክብር ለጌታ ይሁን። የዕብራውያን አምላክ የኤልያስ አምላክ ተገለጠ። ሰምቶ የሚመለስ እውነተኛው አምላክ ተገለጠ። ወገኔ አንዳንድ ጊዜ ልመናችንን እንደው እፈራለሁ፣ እንደው መሰዊያችን አሳምረን ሳንሰራ የምንጮኸው ጩኸት እግዚአብሔር ላይሰማ ይችላል። እንደ እግዚአብሔር ቃል እንደው መሰዊያችንን በሚገባ መስራት እንዳለብን አስባለሁ። ከዚያ በኋላ ምንድን ነው የሆነው? ኤልያስ በዓል ነቢያትን ሰበሰበና 450 የበዓል ነቢያት በኤልዛቤል ማዕድ የሚበሉ የቤተ መንግስት ልጆች ከንግስቲቱ ጋር የሚወጡ የሚገቡ አጃቢ ያላቸው፣ አቤት አቤት አቤት! በዘመኑ አልፎ አልፎ እንደምናያቸው አንዳንድ በመንፈሳዊው ዓለም እንደምናያቸው የተበላሹ ነገሮች እና በጣም በቃ ሲኮፈሱ ሌላ ታሪክ። እና ሰበሰበና 450 የበዓል ነቢያት፣ 400 ደግሞ የአጸድ ነቢያት፣ 850ውን አረዳቸው ቂሶን ወንዝ ላይ ወስዶ። ለምን? አምላኩ በሳት ስለመለሰለት ይህንን ለማድረግ ሙሉ ኃይል ነበረው፣ ሞገስ ነበረው፣ ስልጣን ነበረው። ሰብስቦ አረዳቸው ይላል። በዚያን ዘመን አጋንንትን ከሰው ላይ ጸልዮ ማውጣት ስለማይቻል ያው ከነሰዎቹ ናቸው የሸኛቸው። ክብር ለጌታ ይሁን። ከዛ ይሄንን ባሏ አክዓብ መጥቶ ለኤልዛቤል ለሚስቱ ይኸውልሽ መሰዊያሽ ፈረሰ፣ አምላክሽ ተዋረደ፣ ነቢያቶችሽን ደግሞ የዋረዳቸው ብሎ ነገራት። ከዚህ የተነሳ ነው ምዕራፍ 19 ላይ በቃ ከነዚህ እንዳንዲቱ ባላደርግህ ነገ በዚህ ሰዓት ብላ ሰዓት ቀጥራ ነገ ብላ በቃ ዛተችበት በኤልያስ ላይ። አያችሁ፣ አጋንንት አሁን በአገራችን በምድራችን ላይ በዕድል ፈንታችን ላይ በነገራችን ላይ በቃ ይደነፋል። አምላካችን ከኛ ጋር ስለሆነ ግን ድንፋታው፣ ፉከራው፣ ክፋቱ ይገለበጣል። የእግዚአብሔር ስም ብሩክ ይሁን። ታያላችሁ እና ይህንን ስለሰማ ኤልያስ እንደኛው ሰው ነበር ተብሎ በያዕቆብ መጽሐፍ እንደተጻፈ ፈራ ይላል። ከዛም ሄዶ ከክትክታ ዛፍ በታች የአንድ ቀን መንገድ ተጉዞ ብቻውን ከክትክታ ዛፍ በታች ተጋደመና እንዲህ አለ፣ እኔ ከአባቶች አልበልጥም፣ ነቢያቶችህ ተገለዋል፣ መሠዊያ ፈርሷል። እኔ ከአባቶች አልበልጥምና ደከመኝ፣ በቃ ውሰደኝ አለ። ተኛ ይላል። ግን በተኛበት ቦታ መልአክ መጥቶ ቀሰቀሰው። እንጀራ ውሃ አዘጋጅቶ ከበላም በኋላ ደግሞ እንኳን ተኛ። አንዳንዶቻችን እንደምንሆን እግዚአብሔር ካጽናናን ከባረከን በኋላ ተመልሰን ለሽ እንደምንለው ማለት ነው፣ እንደማንበረታ። ግን እግዚአብሔር የሁለተኛ ድል ባለቤት ነው ወገኔ። ከዛ ቀስቅሶ እንደገና አበላውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። በላ፣ ጠጣ። በዛ ምግብ ኃይል 40 ቀንና 40 ሌሊት ወደ ሸለቆ ሄደ አይልም፣ ወደ እግዚአብሔር ተራራ። ክብር ለጌታ ይሁን። ወደ ተራራው ከሄደ በኋላ እዛ እግዚአብሔር የመጨረሻውን አጀንዳ ነገረው። በመጣህበት መንገድ ተመለስ ካለ በኋላ ተመልሶ ኤልሳን ቀባ፣ ኢዩን ቀባ። በዚህ አይነት ከፍታ ላይ ሳለ ከቀባው ከልጁ ከኤልሳ ጋር እየተጓዙ ያሉ የእሳት ሰረገላ መታ አነሳችው። ወንድሜ በሕይወት ስለመኖርህ እስቲ እግዚአብሔር ሆይ ተመስገን በል። ድንጋይ አልተጫነብኝም፣ አፈር አልተጫነብኝም በይ እስቲ እህቴ። እግዚአብሔር ሁለተኛ ዕድል ባለቤት ነው። አድራሻሽ የክትክታ ዛፍ አይደለም። መዳረሻ ይሄ አሁን ሞት የምትለምንበት ቦታ አይደለም። እንደ መሻ አይቀርም፣ ይነጋል ሌሊቱ። ክብር ለጌታ ይሁን። ከቀባ በኋላ በሱ የተጀመረው ስራ ከተፈጸመ በኋላ እንደ ተራ ሰው እንኳን አልሄደም። በእሳት ሰረገላ ነው የተቀባው ልጁ፣ በሱ እጅ የተቀባው ልጁ አባቴ አባቴ የእስራኤል ሰረገሎችና ፈረሰኞች ብሎ እያየው መጎናጸፊያ ወደቀለት። ሃሌሉያ! በወደቀለት መጎናጸፊያ ዮርዳኖስን ከፍሎ ተሻገረ ኤልሳ። ክብር ለጌታ ይሁን። በአንተ የሚቀቡ፣ በአንቺ የሚቀቡ ገና አሉ። ኢየሱስ ጌታ ነው። ልንገርሽ፣ መዳረሻሽ የክትክታ ዛፍ አይደለም። መዳረሻ ይሄ አሁን ያለህበት የክትክታ ዛፍ አይደለም። በአንተ የተጀመረው ስራ ዳር ይደርሳል። አሁን ይሄ ጨለማ ይነጋል፣ በምድሬ ላይ ይነጋል። ኢትዮጵያ አትጠፋም፣ ይነጋል ሌሊቱ። ተባረኩ።
አልፎ በኔ ፈንታ በመስቀል የሞተው፣ የኃጢአት ዕዳዬን የደመሰሰው፣ በትንሣኤው ጉልበት ሞትን ድል ያረገው የናዝሬቱ ኢየሱስ በአባቱ ቀኝ አለው። ኤልሻዳይ ነው የማመልከው፣ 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 ኤልሻዳይ ነው የማመልከው። ሙት አምላክ አይደለም፣ ያለና የሚኖር የሕያዋን አምላክ ቅዱስ እግዚአብሔር ሲጠሩት ይሰማል፣ ደግሞም ይመልሳል። ማመልከው አምላክ እግዚአብሔር ይባላል። ኤልሻዳይ ነው የማመልከው፣ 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 ኤልሻዳይ ነው የማመልከው።
ኤልሻዳይ ነው የማመልከው፣ ኤልሻዳይ ነው የማመልከው።
በተዘጋ ዘመን ከጥፋት ከተማ ፈረስ ሰረገላው ድምፁ ሳይሰማ አዋጅን ገልብጦ ጦርነት ይሽራል። ቅዱስ እግዚአብሔር ሕዝቡን ይታደጋል። አልፎ በኔ ፈንታ በመስቀል የሞተው፣ የኃጢአት ዕዳዬን የደመሰሰው፣ በትንሣኤው ጉልበት ሞትን ድል ያረገው የናዝሬቱ ኢየሱስ በአባቱ ቀኝ አለው።
ኤልሻዳይ ነው የማመልከው፣ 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 ኤልሻዳይ ነው የማመልከው። ማታ ለቅሶ ቢሆን ማለዳ ይስቃል። በእንባ የዘራውን በደስታ ያጭዳል። በስሙ የታመነ በኢየሱስ በጌታ ድል እርሱ ነውና የማታ የማታ። ኤልሻዳይ ነው የማመልከው፣ ኤልሻዳይ